ሰላም ሰላም ውድ ተመልካቾቻችን፣ በአባይ ቴሌቪዥን የሚተላለፍላችሁ አባይ ፑል ስፖርታዊ ጨዋታችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አባይ ቴሌቪዥን ከቢሊያርድስ ጋር በመሆን የሚያዘጋጀውን ይህ ጨዋታ በመጨረሻም አሸናፊው ዳጎስ ያለ ሽልማትን ይዞ ወደ ቤቱ የሚሄድበት ነው ማለት ነው። ለእናንተ ጋብዛችኋለን። ድንቅ ጨዋታ ነው። የትም መሄድ አይቻልም። አባይ ፑል ይቀጥላል። አብራችሁን ቆዩ።
ሚካኤል እባላለሁ።
ስሜ ምሪንዳ ሰምቶ ይባላል።
እንግዲህ እንዳያችሁኝ ረጅም ጉዞ ተጉዘን ምርጥ አራት ውስጥ ደርሰናል። ብዙ ጨዋታዎችን ባለመሸነፍ ነበረ እዚህ የደረስኩት። ነገር ግን ምርጥ ስምንት ውስጥ ደግሞ ሁለት game ተሸንፌያለሁ። እንዳያችሁት ጥሩ አልተጫወትኩም ነበር። ነገር ግን አሁን ደግሞ እስቲ የሆነውን እናያለን።
ከዚህ በፊት የነበሩት game ኦቹ በጣም ከባድ ነበሩ። Still እስካሁን ከተጫወትኳቸው game ኦች ውስጥ ተፈትኛለሁ። በጣም ጎበዝ ጎበዝ ተጫዋቾች ነበር ያጋጠመኝ። በጣም የሚገርም hustle ነው ያጋጠመኝ እና like ጠንካራ ጠንካራ ተወዳዳሪዎች ነው ያጋጠመኝ። እነሱም አሸንፌ ነው እዚህ ደረጃ የደረስኩት። አሪፍ game ነበር የተጫወትነው።
ከምሪንዳ ጋር ነው የደረሰን። በጣም ምርጥ ተጫዋች ነው፣ ጎበዝ ነው፣ ጓደኛዬ ነውና final ላይ ብንገናኝ ደስ ይለኝ ነበረ። ያው አልተሳካም። እስቲ የሚሆነውን እናያለን።
ተጋጣሚ ሚኪ ይባላል። ጓደኛዬ ነው፣ ጎበዝ ተጫዋች ነው። አራት ውስጥ ባንገናኝ ደስ ይለኝ ነበረ። Still አሁን ተገናኝተናል። ምንም ማድረግ አይቻልም። Game እናደርጋለን። አሪፍ game እንጫወታለን ብዬ እገምታለሁ።
ተጋጣሚ በጣም ጥሩ ተጫዋች ነው፣ fast ነው እና እኔም እንደዛ እንትን perform አደርጋለሁ ብዬ አስባለሁ።
ተጋጣሚንም ቻሌንጅን የሚመጥን ዝግጅት በደንብ አድርጌያለሁ። በሚገባ ዝግጅት አድርጌያለሁ። አሪፍ ጨዋታ እናሳያለን።
Pocket መዘጋቱ እንግዲህ አሁን አዲስም ሕግ መጥቷልና ተጠንቅቀህ እንድትጫወት ያደርጋል። More game ኡ ላይ focus እንድታደርግ ያደርግሃል። የራስህን game ከተጫወትክና ኳሶችን pot ማድረግ ከቻልክ ብዙም የሚከብድህ ነገር ብዙ አይኖርም። ዋናው ነገር ምንድን ነው? ኳሶችን የተሰጠህን chance በደንብ መጠቀም፣ የተጋጣሚህን ችሎታ ወይ ደግሞ እንዴት ሊያደርግ ይችላል ብለህ ማሰብ ሳይሆን የራስህን game ማሰብ ነው ያለብህ።
ጨዋታው አሁን አዲስ ወጣ ያለ ህግ ስለመጣ ትንሽ challenge ያደርገናል ብዬ ገምታለሁ። More ይከብዳል ብዬ ገምታለሁ። የተለየ ህግ ስለመጣ ግን ነገር ግን እንደዛም ሆኖ አሪፍ ጨዋታ እንጫወታለን። በሚገባ አሸንፋለሁ።
ለጨዋታው እንግዲህ ጥሩ የሆነ game እናሳያለን ብዬ አስባለሁ። በጣም ጥሩ ተጫዋች ስለሆነ ደስ የሚል ፍጥነት ያለው game እናያለን ብዬ አስባለሁ። አሸንፋለሁ ብዬ አስባለሁ።
የጨዋታው መጠሪያ eight ball የሚሰኝ ሲሆን የጨዋታው ጀማሪ ኳሶችን ከበተነ በኋላ በሚኖረው የመጀመሪያ ዕድል ላይ ሙሉ ቀለማትን ካላቸው ኳሶች መሃል አንዷን ቢያገባ ከዛች ሰከንድ በኋላ ማግባት የሚችለው የኳስ አይነት ሙሉ ቀለማት ያላቸውን ኳሶች ይሆናል። ታዲያ የመረጣቸውን የሱ የሆኑ ኳሶች አግብቶ ሲጨርስ ስምንትን አግብቶ የሚያሸንፍ ሲሆን ማግባት ያለበትን የሱን መለያ ኳሶች አግብቶ ሳይጨርስ ስምንት በድንገት ብትገባበት አሊያም ስምንት ብቻ ቀርታው እሷን በማግባት ሂደት ላይ scratch ብትገባበት ድሉ ለተፎካካሪ ተጫዋች የሚሰጥ ይሆናል። በዚህ ውድድር ሕግ መሰረት ሁለት ተወዳዳሪዎች ፊት የሚቀርብላቸውን ኳሶች ስፖንዳ አጋጭቶ በመመለስ ለተቃራኒው ስፖንዳ ኳሱን ያቀረበ ተጫዋች የውድድሩን ጀማሪነት ሚና የሚረከብ ይሆናል። በዚህ ዙር ላይ ተወዳዳሪዎች danger zone ከሆነው ጉድጓድ ውጪ ሌሎቹን አምስት ጉድጓዶች በመጠቀም ብቻ ጨዋታቸውን የሚያደርጉ ሲሆን የራሳቸውን ኳስ ከመረጡ በኋላ danger zone ጉድጓድ ውስጥ በስህተትም ሆነ ፈልገው የራሳቸውን ኳስ ቢያስገቡ ከገባው ኳስ ውጪ ሌላ ተጨማሪ አንድ የራሳቸውን ኳስ በመቀጣት ጨዋታቸውን የሚቀጥሉ ይሆናል።
Combination 2 1 1 እንደዛ ማለት combination። ጨዋታው አሪፍ ነበረ። ብዙ ድራማ አልነበረውም። ያው normal game ነበረ ስንጫወት የነበረው። ማሸነፍ ችያለሁ።
ጨዋታው አሪፍ ነበረ። ደስ የሚል ጨዋታ ነበር የተጫወትነው። ግን በራሴ ጥፋት ተሸንፌያለሁ።
አዎ፣ እንደ መጀመሪያ game ያው ትንሽ ሊከብደኝ ይችላል ብዬ አስቤ ነበር። ግን በደንብ እንትን እያልኩ ነው፣ perform እያረኩ ነው ብዬ አስባለሁ። እንደ መጀመሪያ game ብዙም እንትን አላለኝም፣ አልከበደኝም።
ሁለተኛ ዙር ላይ ኳሶች ቢበተኑም setup ኦችን እያመቻቸው መጨረስ እችላለሁ። አሁን ላይ setup አመቻችቼ ምናምን መጨረስ ስላልቻልኩኝ እነዛ ነገሮች አስተካክላለሁ ብዬ እገምታለሁ።
Already ኳሶቹ ቀላል ቀላል ኳሶች ነበሩ የነበሩት፣ so እኔ clear አድርጌ መውጣትም እችል ነበር። መጀመሪያም ያው አንድ ኳስ ስቼ ነው።
ተጋጣሚ ጎበዝ ነው፣ ያገኘውን ኳስ ተጠቅሞ አሸንፎኛል።
ሁለተኛው ዙር እንግዲህ break ኤ ከተስተካከለ፣ ጥሩ break ካረግኩ ቆንጆ ቆንጆ shot የምናይበት ይሆናል።
ቀጣይ ጨዋታ ላይ በጣም ጠንካራ game የምንጫወት ይመስለኛል። ከዚህ የተሻለ አሪፍ game እንጫወታለን ብዬ እገምታለሁ። በሚገባ አሸንፋለሁ።
አሸንፋለሁ ብዬ አስባለሁ። አዎ፣ በዚሁ ከቀጠለ።
እዛው። 14 side። 12 0 11። ካልቾ እዚህ። ሰው 14። 8 እዛው። 8 እዛው። ጨዋታውን እንግዲህ እንዳያችሁት ትንሽ ፈጠን ያለ ጥሩ game ነበረ።
ጨዋታው አሪፍ ነበረ፣ ግን እየተጫወትኩ አልነበረም ጭራሽ። በጣም ቀላል ኳሶች ሲሳሱ ነበር። እዛም ያን ዕድል ተጠቅሞ አሸንፎኛል።
Challenge አድርጎኛል ብዬ ለማለት ይከብደኛል ትንሽ። ማግባት የነበረበትን game ኳስ ስቷልና ብዙም እንትን አልከበደኝም ነበር።
ምክንያቱ I think እኔ አልተጫወትኩኝም፣ እየተጫወትኩም አይደለም፣ ስላልተጫወትኩኝ ነው።
ያው የተጋጣሚ እንደ ሌላ ጊዜው ሳይሆን ትንሽ ቀዝቀዝ ብሎ ነው ያገኘሁት። ያው ያ ለእኔ ጠቅሞኛል።
I think እሱ 2-0 እየመራኝ ነው። ከዚህ በኋላ እሱ የማሸነፍ advantage አለው። እንደዛም ሆኖ ግን በሚገባ ታሪክ እሰራለሁ ብዬ ገምታለሁ። ከሶስቱ ሶስቱንም ነው የማሸንፈው።
3-0 ያልቃል ብዬ ባልገምትም ግን የቻልኩትን ያክል እንትን ብዬ ተጫውቼ ለማሸነፍ እሞክራለሁ።
እዛው ላይ።
አንድ ቁጥር እዛው።
ሶስት እዛው። እዚህ አራት፣ ሁለት spoon። እሺ፣ አምስት እዛው። እሺ፣ side ስድስት። አራት እዛው።
አዎ። እሺ።
ስፖንዳ ምናምን መግጨት የለበትም።
አልነካም። ይታይ።
ሁለት ኳስ ነው።
ታች። ታች። ተመለከታችሁት ደስ የሚል ነበረ። ያው safety የበዛበት game ነበር። ለእኔ ጠቅሞኛል መጨረሻ ላይ።
ጨዋታ አሪፍ ነበረ። እስካሁን ከተጫወትኳቸው ውድድሮች ውስጥ አሁን በጭራሽ አልተጫወትኩኝም። እንደውም ከዚህ በፊት የነበሩ game ኦቹ በጣም ከባድ ከባድ ጨዋታ አድርጌያለሁ። አሁን ግን ምንም አይነት ጨዋታ አልተጫወትኩኝም። የመጨረሻው ጨዋታም save በማድረግ save አልሆነችልኝም። Still በእኔ ድክመት የተሸነፍኩት።
8 ውስጥ ወደ አራት ለመግባት ያረኩት game ከባድ ነበረ በጣም። ዛሬ ደግሞ በተቃራኒው ደህና ነበርኩ።
ተጋጣሚ ከዚህ በፊት የነበረው ጨዋታ ውስጥ አንጻር ጎበዝ ነው፣ ግን እኔም ያን ያህል ስላልተጫወቅኩኝ በዛ ምክንያት ልሸነፍ ችያለሁ።
ያለፈው ጨዋታ ያው ብዙም ጥሩ አልነበርኩም፣ ጥሩ game አልተጫወትኩም፣ ግን መጨረሻ ላይ ማሸነፍ ችያለሁ። ዛሬ ግን እንዳያችሁት ያው ከመጀመሪያ ጀምሮ ጥሩ እየተጫወትኩ ነበር፣ እድሎች እየተሰጡኝ ነበረ። መጨረሻ ላይም ያው የማይሆን ስህተት ሰርቼ scratch ገብቼ ኳስ ወጥቶብኝ ነውና እንጂ already ጨርሻለሁ ብዬ ያሰብኩት game ነበረ፣ ሶስተኛው game። ያም ሆነ ይሄ ያው መጨረሻ ላይ የ safety shot ኡ ላይ foul ስለሰራ ስፖንዳ አልለካምና ያ ለእኔ ሊጠቅመኝ ችሏልና ህጉ ጠቅሞኛል።
አጠቃላይ የደረስኩበት ሂደት game ኦቹ እንዳለ አሪፍ ነበሩ። በጣም ከባድ ከባድ ተጫዋች ገጥሞኝ ነበረ። I think የተወሰኑትን ጥያቸዋለሁ። ከእሱ ጋር ሲሆን ግን አልቻልኩኝም፣ አልተጫወቅኩኝም። ለዛ ነው ተሸንፌያለሁ።
ከጋሻው ጋር የሚኖረን ጨዋታ በጣም ጥሩ game ይሆናል ብዬ አስባለሁ። ተጫውቼም አላቅም፣ አይቼውም አላቅም ሲጫወት ያው ሰምቻለሁ በጣም ጠንቃቃ ተጫዋች እንደሆነ፣ በዛ ላይ ደግሞ ተረጋግቶ እንደሚጫወት ሰምቻለሁ። ምንም የእሱ game እኔን ምንም እንትን አያደርገኝም፣ concern አያደርገኝም። ዋናው ነገር የራስህን game፣ ከዚህ በፊትም እንደምለው የራስህን game መጫወት ነው። ጥሩ ከተጫወትክ።
የደረጃ ጨዋታ ላይ ቀጣይ የምጫወተው ጨዋታ ከዚህ የተሻለ አሪፍ game እጫወታለሁ ይጠብቀኛል። ስለዚህ አሪፍ game እጫወታለሁ።
ለተመልካች እንግዲህ ለደጋፊዎቼም ማስተላለፍ የምፈልገው እንግዲህ ከአብራችሁኝ እንድትሆኑ፣ support እንድታደርጉኝ፣ ያው ሚዲያ ላይም social media ላይም post ሲደረጉ እየተከታተላችሁ comment እንድታደርጉ፣ እንድታበረታቱን እጠይቃለሁ።